ና በስላሴ ስም። እሺ፣ ና በስላሴ ስም ራስህ። እሺ። እ? እ?
መተት።
መተት ነህ?
መተት።
እ?
መተት፣ መተት።
ምን አድርገህ ተብለህ?
አድፍኒት፣ አድፍኒት፣ መተት ነው።
ምንድን ነው ያረከው? እ?
በቃ እናልፈዋለን፣ እናስለፈዋለን።
እሺ።
ሌሊቱን ሙሉ እናስሮጠዋለን፣ እናስረሰዋለን።
ሌሊቱ ምንድን ነው የምታደርጉት?
ሌሊቱን ሙሉ እናሰረዋለን፣ እናሰረዋለን።
ምሮ የምታሰሩት?
አይደክምም፣ አይደክምም፣ አይደክምም።
እ?
መገልገያችን ነው። በጣም እናሰረዋለን። በጣም ከሰው በላይ ይለፋል፣ ይለፋል።
ገንዘቡስ?
እኛው ነዋ። ገንዘቡ ለእኛ ነዋ።
ገንዘቡ ለእናንተ፣ ልፋቱ ለሱ።
ለእኛ ነው፣ ለሱ ነው፣ ለሱ ነው።
እ?
ሶስት ተሳቢ አሳጣሁት። ሶስት ተሳቢ ነበረው፣ አሳጣሁት። ባዶ እጁን አስቀረሁት።
እስኪ ተሳቢዎቹን ምንድን ነው ያደረጋችሁት?
እየገለበጥኩኝ እየገለበጥኩ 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 ሶስቱንማ ገልብጬ ቁጭ አደረኩለት።
ኢንሹራንስ አልከፈለው?
አልከፈለውም። እንዳይከፍል አድርጌ።
መኪኖቹ ይሄ total damage የሚባለው ነው የሚሆኑት።
አዎ፣ እንዳይ ሁሉንም እኔ ነኝ የምወስደው ገንዘቡን እኔ ነኝ የምወስደው። አንድ ነገር የለውም። አልሰጠውም፣ እኔ አልሰጠውም።
አሁን ምንም ነገር የለም፣ ተሳቢም የለም፣ ምንም።
ምንም የለም። አቁሜለታለሁ፣ አቁሜለታለሁ።
መጨረሻ ምን አደረጋችሁት?
በቃ ዜሮ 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 ነው።
ቆይ እስኪ ስም አትናገሩ። የጓደኛ የቤተሰብ መተት?
መተት።
የጓደኛ ነው የቤተሰብ?
የጓደኛ፣ የገዛ ጓደኛ፣ የገዛ ጓደኛው ከእሱ ጋር እንበላለን እንጠጣለን። በቃ አንነግረውም፣ አቅም በነፍሱ ነው የምንጫወትበት። አሁን ምንም የለውም። በቃ ባዶ እጁን አስቀረነው፣ አስቀረነው ባዶ እጁን፣ ባዶ እጁን።
እስኪ እጅና እግሩን ምን አደረጋችሁ?
እግሩንም እጁንም አሰር ነው፣ አሰር ነው፣ እስር ስር።
እስኪ እንዴት ነው ያሰራችሁት? እስኪ እስኪ።
ይኸው። አሰር ነው። ይኸው።
እ?
ይኸው ይኸው አሰር ነው፣ አሰር ነው።
ይሄ እጅ ማለት መሪ የሚጨብጥበት አይደል?
አዎ፣ ገንዘብ ለሰው የሚሰጥበት አሰር ነው፣ ቆለለፍ ነው። ለቤቱ ለዘመዱ እንዳያወጣ አደረግነው። አሰር ነው፣ አሰር ነው፣ አሰር ነው።
ወይ ጉድ!
ሚስቱ ጎበዝ ናት።
እ?
ሚስቱ ጎበዝ ናት። እሷ ነች ያስቸገረችን። ልጁ ጎበዝ ነው። እሱ ነው ያስቸገረን።
ምን አድርጎ አስቸገሯችሁ እነሱ?
ይጸልያሉ፣ ይጸልያሉ።
ለመተተኛ ሰው መጸለይ ማስቸገር ነው። ለእግዚአብሔር ደግሞ መጸለይ እሱን ማምለክ ነው። ልዩነቱን አያችሁ አይደል? እናንተ ቤተ ክርስቲያን ስትመላለሱ፣ ስትጸልዩ፣ ስትሰግዱ ለክፉ ጠላት፣ ለክፉ ሰዎች የእናንተ የአምልኮት ህይወት መጥፎ ህይወት ነው የሚመስለው። ስንት ጊዜ ነው እንደዚህ ካሰራችሁት?
አዎ፣ አንድ 6 ወር፣ 6 ወር አሰር።
አሁን ትፈታላችሁ አትፈቱም?
አሁንማ በቃ ምን አለው፣ ባዶ እጁን ነው። አሁን ባዶ እጁን ነው። ውሰዱ ወደዛ።
ውሰዱት።
አዎ፣ እንደፈለጋችሁ አድርጉት፣ ውሰዱና።
ባዶ ካረጋችሁት፣ እንዲህ ካሰራችሁት በኋላ ውሰዱት።
ኡፍ፣ ውሰዱት፣ የፈለጋችሁትን አድርጉት። አሁን አንፈልገውም። ባዶ ቀፎ አድርገነዋል። በቃ ምንም አይሰራልንም። ሌሊትና ቀን ነበር የምናሰራው። ይሰራ ነበር፣ ስራ ይችል ነበር፣ አንበሳ ነበር። ምን ዋጋ አለው?
የት የት ነበር የሚሰራው?
ያልሄደበት የለም፣ ያልሄደበት የለም፣ ያልሄደበት የለም።
ስንት ዓመት ነው የሰራው?
ኧረ ወይ ከ20 ዓመት በላይ፣ ከ20 ዓመት በላይ ሰራ። ያልሄደበት ያልገባበት የለም።
እሺ፣ ሶስቱም መኪና የተገለበጡት እሱ ይዞ ነው?
ሁለቱን እሱ ይዞ ነው። ሁለቱን እሱ ይዞ ነው።
ገደል ነው የከተታችሁት?
ገደል ገደል በቃ እንዳይረባ እንዳይረባ።
እንዴት ተረፈ?
ተረፈ። በቃ ልጆቹን ብቻ ወጣና እሱን ገደል ከተተው። ልጆቹን አዳናቸው፣ አዳናቸው። ሶስቱ በቃ እሱንም በመከራ።
መቅዲ እስኪ ነይ ሚስት፣ ደህና ነሽ?
እግዚአብሔር ይመስገን።
የባልሽን ጉድ አወቅሽ?
አዎ አውቃለሁ፣ ቀሲስ አውቃለሁ። ይሰራል ይሰራል፣ ባዶ እጅ ባዶ እጅ። ከማንም በላይ ነበር የሚለፋው፣ ሌሊትም ቀንም ሌሊትም ቀንም ባዶ።
እንደው አንድ ታምር ወይም ታሪክ ልንገራችሁ። አሁን የምታዩት መቅዲ የምንተዋወቀው የዛሬ 7 ዓመት አይደል? የዛሬ 7 ዓመት አስኮ ሳንሱስ የሚባል ሰፈር ነበርኩኝ። በጣም ለተቸገሩት ለባሰባቸው ሰዎች ቤት ውስጥ አገልግሎት በምሰጥበት ሰዓት ቀድማ የመጣች እሷ ነበረች። ያኔ በየቀኑ በሚዘከርበት ሰዓት፣ ዳቦ በማር በምዘክርበት ሰዓት፣ ለአንድ ሰው 3 ቀን የሚበላውን ዳቦ በምንሰጥበት ሰዓት ከሰው ቀድማ ነበር ያገኘችኝ። በጣም ቤተሰብ ወዳጄም ናት። ግን አንድ ችግር ነበረ። አንቺ ስትመጪ ያኔ እኮ እሱ አይመጣም።
እሺ አይልም፣ እኔንም ይቆጣኛል። ጠንቋይ ጋር ነው የምትሄጂው፣ ጠንቋይ ቤት እየሄድሽ ነገር እያመጣሽብኝ ነው ይል ነበር። አሁን ነው የገባው። አሁን ነው የገባው።
ሲያዝ ምን ብዬሽ ነበር ያኔ?
ስለተያዘ ጸልይ፣ በርቺ፣ ባርቶስን በደንብ ጸልይ፣ ቀን አለው እግዚአብሔር፣ እናንተ እስከ ስጋው ደሙ ትደርሳላችሁ ብለው ነበር።
ተሮጠ ተሮጠ፣ ምንም እኮ አልመጣም። እግዚአብሔርን ሳትይዙ ብትለፉ የትም አትደርሱም። እግዚአብሔርን ሳትይዙ ወይም ደግሞ እሱን ሳታስቀድሙ ብትሮጡ ብትሮጡ የሆነ ቀን የሆነ ቦታ ባዶ ሆናችሁ ትቆማላችሁ። የጠላቶቻችሁ ሰለባ ትሆናላችሁ። አሁን እሱ ከ7 ዓመት እንግዲህ በፊት አምጪው እንኳን ሊመጣ ጠንቋይ ጋር ነው የምትሄጂው። እኔ ምሰጥሽንም ዝክር አይበላም ነበር አይደል?
አይበላም፣ እሱ አይበላም። ለሌላ ሰው ነው የምሰጠው።
ያ ሁሉ የቅዱሳን የሚዘከረውን ሰጣታለሁ፣ ቤት ይዛ ትሄዳለች። አያስበላውም፣ አይበላም። እኔ ጋርም እንዲመጣ አትፈልጉም ነበር አይደል እናንተ?
አንፈልግም፣ አንፈልግም። የኛ ሰራተኛ ነው፣ አንፈልግም። ሰራተኛ
ሚስቱ እኔ ጋር ትመጣ ነበር እንግዲህ ከ7 ዓመት በፊት።
አንፈልግም። እኛ
ምን ብላችሁ ነበር እንዳይሄድ የምታደርጉት?
አህ ጠንቋይ መተተኛ ነው አንፈልገውም እንላለን። ስራችን እንዲቋረጥ አንፈልግም።
በዚሁ ምስክርነት እንግዲህ የታል አለ ናቲ አልመጣም ዛሬ አይደል? ልጇ አፍንጫ ውስጥ ስጋ በቀለበት፣ መተንፈስ አቃተው፣ በጣም ተሰቃየ። ስለዚህ ሆስፒታል ሄዶ ይሄ ሰርኑ ተከፍቶ ያ የበቀለው ከስር ያለው ስጋ መውጣት ነበረበት። ይኩረፈረፋል፣ ማታ አይተኛም፣ ቀንም አይተነፍስም። ጎበዝ ነበረች። አሁን አድጓል። ያኔ ትንሽ ነበረ። ትምህርት ቤት የሚሄዱት በሬን አልፈው ነው። ጠዋት ትምህርት ቤት ይዛው ስትሄድ ታመጣና እቤት አስገብታው ቅባ ቅዱስ ባፍንጫው ላይ ጠብ አደርግለታለሁ ይሄዳል። እንዲህ ሲያደርግ ሲያደርግ አንድ ቀን ትምህርት ቤት ውስጥ እንፍ ሲል ያ የበቀለው ስንት ዓመት የከለከለው መተንፈስ ያ ስጋ ተቆርጦ ወጣለት። በዛው ዳነ አይደለ?
እውነት እውነት ነው፣ እውነት ነው። ትምህርት ቤት ከመሄዱ በፊት ጠዋት ጠዋት ሁሌ እርሶ ጋር እየመጣ እየተቀባለት ይሄድ ነበር። ከዛ ትምህርት ቤት እንፍ ሲል ከደም ጋር ወጥቶለታል። እውነት ነው።
እግዚአብሔር ከዚህ የበለጠ እንግዲህ አንድን ሰው ለማሳመን ምን ያድርግ? በሕክምና የማይሆነውን እግዚአብሔር በታምራት አዳነው። ግን የእሱ ልጅ ነው የዳነው። እሱ እኔን ጠንቋይ ይላል። ኧረ እባክሽ አይቼው ግን አውቃለሁ።
አያውቁም፣ እርሶ አያውቁም።
ከ7 ዓመት በኋላ ታሞ እንደዚህ ሆኖ መጣ። እባክሽ አምጪው ይምጣ ይጸልይ። ዝም ብሎ ሌሊትም ቀንም መሮጥ መስራት ነው። እነግራታለሁ። እኔንም አይሰማም እሷንም አይሰማም። እንደውም እየተደበቀች ነበር እኔ ጋር የምትመጣው። እየተደበቅሽ አይደል?
እየተደበቅኩ ነው። አሁን ደግሞ አሞት እርሶ ጋር ይዤው ልመጣ እንደነገ ማታ ላይ አበደ። ቤት በጥብጦ ቤት የፈረሰ ቤቴን ልታፈርሹ ነው ጠንቋይ ጋር ወስደሽ እያለ በግድ ነው ይዤ የመጣሁት። በግድ ጠንቋይ ቤት ይዛይ ወንድሙን ሁሉ ጠራ። ጠንቋይ ቤት ይዛይ ልትሄድ ነው ብሎ በዛ በመከራ ላቲ አልቅሶ ለምኖ ነው የመጣው።
አያበሳችን ኑ ዳኑ ስንልም ጠንቋይ አንሄድም ወይ እኮ ጠንቋይ ጋር ሄዳችሁ ብትድኑ እዛ ያሉትንም የውጮቹን ማለት ነው፣ ከቤተ ክርስቲያን ውጭ በየመንደር በየሰፈር ያሉትንም ጠንቋይ ትላላችሁ። እኛ እዚህ የምናገለግሉንም ጠንቋይ ትላላችሁ። ወይ ደግሞ ለየት ያለ ስም ደግሞ አድርጋችሁ ብትለዩን እኮ ጥሩ ነው። ዛሬ እንዲህ አይሆንም ነበር። የማንም መተት መጫወቻ አይሆንም ነበር። ያ ሁሉ ሀብት ንብረት አይጠፋም ነበር። ጤናውም እንዲህ አይሆንም ነበር። ሳያዝ ነበር የማውቀው። እባካችሁ አምጡት። ዛሬ እንዲህ ሆኖ ይኸው የራሱ ጓደኞች እኔን ጠንቋይ እያለ የራሱ ጓደኞች አምኖ ግን እነሱ ይኸው ንብረቱንም አባክነው ሽባ አድርገው ቁጭ አደረጉት። ይሄ ነው እንግዲህ የመተት ውጤት። እሺ መጨረሻ ምን ልታደርጉት ነበር?
ልንገለው ነው በቃ ልንገለው፣ ልንገለው። ምንም አያደርግልንም ካሁን በኋላ። አሁን መጨረሻ ገለነው ልንገላግለው ነበር፣ ልናሳርፈው።
ወደዚህም እንዳይመጣ ጠንቋይ ትላላችሁ አይደል?
እንዴ እንዴት አይቻልም፣ አይኬድም። ነውር ነው። እንዴት ይኬዳል?
ለምን አይኬድም?
የኛ ባሪያ እኮ ነው፣ አገልጋይ እኮ ነው። ይቋረጣል ስራው፣ ስራችን ይቋረጣል። ከሄደ ይቋረጥብናል። አሁን በቃ
የክፉ ጓደኛ ውጤት መጨረሻው ይሄ ነው። እሺ በስላሴ ይዣችኋለሁ፣ ፍቱት። እስቲ ይህንን አውጣው ና አውልቅለት። እኔን አያምነኝም ይጎዳኛል ብሎ አሰበ። ግን ያመናቸው የራሱ ጓደኞች ይኸው እንዲያርገው ላኩት። እኔን ተጠራጠረና ስለው ያልጠረጠረ ምን ሆነ? ተመነጠረ፣ የመነጠሩት። እሺ በስላሴ ይዣለሁ። ፍታ ፍታ ፍታ፣ እጁን ዘርጋ። በቅዱስ ገብርኤል በገናና መልአክ እንደዚህ አይደለም ሽባ ያደረግከው እጁን በስላሴ ስልጣን ፍታ። በቅዱስ ገብርኤል በቅዱስ ሚካኤል ፍታ። በቅዱስ ጊዮርጊስ በመጥምቀ መለኮት በቅዱስ ዮሐንስ። እሺ ዘርጋ፣ ይኸው ዘርጋ። በቅዱስ ገብርኤል ዘርጋ። መተት ፍታ። በስላሴ ስም በስርዓት እንደዚህ አይደለም፣ በስርዓት ዘርጋው። ይኸው በደንብ ዘርጋ። በቅዱስ ሚካኤል ስም። እሺ ይህንንም አምጣ እጁን ዘርጋ። በቅዱስ ገብርኤል በቅዱስ ሚካኤል። ሰላም ለኪ እንዘ ንሰግድ ለኪ ማርያም እምነ ናስተበቍዐኪ እማረነ ተማኅፀነሲ ሰላም ለኪ አድርሱ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ አመቱ። ናሁ እምይእዜሰ አስተበጽዖኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ በመዝራዕቱ ወዘረዎሙ ለመኮንነ ልቦሙ። ወነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን። ወአጽገቦሙ በረከተ ለርኁባን ወፈነዎሙ ዕራቆሙ ለብዑላን ወተወክፎ ለእስራኤል ቍልዔሁ። ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ማርያም ንጽሕት ድንግል ወላዲተ አምላክ ኀበ ክርስቶስ ወልድኪ ይስረይ ኃጢአትነ ሰአሊ ለነ ቅድስት። በቅዱስ ገብርኤል በቅዱስ ሚካኤል በቅዱስ ጊዮርጊስ መተት ፍታ ነው በድንግል ማርያም። እሺ ዘርጋ በስርዓት እጁን እጠፍ፣ ከዛ ዘርጋው በስርዓት ዘርጋ። በስላሴ ስም በድንግል ማርያም ስም በስርዓት ዘርጋው። ወጥር ወደ ታች እጠፈው። እሺ ዘርጋሁንም በስርዓት ዘርጋ፣ ጣቱንም። እሺ እግሩ ላይ አለክ። እሺ ተነስ፣ አንሳው፣ ራስ ብድግ አድርገው። ተነስ፣ በቅዱስ ገብርኤል በቅዱስ ሚካኤል ብድግ አድርገው፣ ብድግ አንሳው፣ በስላሴ ስም በቅዱስ ሚካኤል ስም አንሳው፣ በቅዱስ ገብርኤል። ይሄ እንዳታስነሳው ይላል እዚህ ቁጭ ብሎ የተረገመ ክፉ። አንሳው በቅዱስ ገብርኤል ብድግ ብድግ። እሺ ፍታ በቅዱስ ገብርኤል ከእጁ ላይ ከእግሩ ላይ ሁሉ ተነሱ። በስላሴ ስም በቅዱስ ሚካኤል ስም። እሺ ወደዛ ይሂድበት። በቅዱስ ገብርኤል በአጋዕዝተ ዓለም በስላሴ ስም በደንብ አንቀሳቅሰው፣ አስረግጠው፣ እግሩን አስረግጠው፣ አስረግጠው፣ አምጣ ወደዚህ፣ ወደዚህ አምጣ፣ አዙረው። ይሄ እንግዲህ ሰርቶ የሚበላ እጅ፣ መሪ የሚይዝ ለስንት ሰው የሚተርፍ ሰው። በየቤቱ ሰው እጅ እግሩ ታስሮ ቁጭ ብሏል። ግን መተትና ድግምት አስማት እንደሆነ አላወቀም።
ያው መቼም እናንተ ግራ ሲገባችሁ ሲቸግራችሁ አማራጭ ስታጡ ነው አይደል እግዚአብሔርን ባጣ ቆየኝ የምታደርጉት። ሕክምናውን፣ ዶክተሩን፣ ሐኪም ቤቱን ዞራችሁ ዞራችሁ ሲያቅታችሁ እግዚአብሔር ቤት ትመጣላችሁ። ገንዘባችሁንም ከስክሳችሁ ጊዜያችሁንም አባክናችሁ እዛም ሆናችሁ ባዶ ሆናችሁ እዚህ ደግሞ መታችሁ እግዚአብሔርን ትለምናላችሁ። እግዚአብሔርም ደግሞ አያሳፍርም። ግን አንዳንዴ እንደተያዛችሁ ብትመጡ ቀላል ነው። ስር ሰዶ ብዙ ነገር አበላሽቶ ጥሏችሁ መጸለይ መስገድም የማትችሉበት አቅም ላይ አድርሷችሁ ትመጣላችሁ። እሺ ዘርጋጁን በስላሴ ስም ዘርጋሁን። እሺ በልጥራ በስላሴ ስም፣ በመድኃኔዓለም ስም፣ በድንግል ማርያም ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅዱስ ሩፋኤል ስም፣ በመጥምቁ ዮሐንስ ስም፣ እጅ እግሩን ያሰርን፣ ሀብት ንብረቱን ያጠፋን፣ የጓደኛ መተት፣ የሰላቢ መተት፣ ጥላ ወጊ፣ ግደሉት፣ ሽባ አርጉት የተባለ ሁላችንም ለቀን እንሄዳለን።
በስላሴ ስም፣ በመድኃኔዓለም ስም፣ በድንግል ማርያም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል፣ በመጥምቁ ዮሐንስ ስም፣ እጅ እግሩን ንብረቱን የጓደኛ የሰላቢ መተት፣ ጥላ ወጊ፣ ግደሉት፣ አድርጉት የተባለ ሁላችንም ለቀን እንሄዳለን።
በስላሴ ስም ለዘላለም በሲኦል ታስረናል።
በስላሴ ለዘላለም ሲኦል ታስረናል።
የመጨረሻችን ነው።
መጨረሻችን ነው።
ያሰርነውን እጅ እግሩን እንፈታለን።
ያሰርነውን እጅ እግሩን እንፈታዋለን።
መድኃኔዓለም ይፍረድብን።
መድኃኔዓለም ይፍረድ።
በል ሰባት የጮና አውጡ አንድ ላይ ቶሎ በል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። በል የመጨረሻ ገንዝና ቅዱስ ገብርኤል ሲኦል ያወርዳችሁ። ደገፍ አድርገው። አይዞሽ አይዞሽ። አሁን እንደዚህ አይነት አገልግሎት የሚያገኝ ሰው በጥይት ቆስሎ የመጣ ታካሚ ማለት ነው አይደል? Treatment ያስፈልገዋል አይደል? ሕክምና ጎርተውታል፣ አቁስለውታል። እስኪ እጅን ዘርጋ፣ አይዞኝ፣ አታልቅስ። ጠላት ያልቅስ። አይዞኝ፣ አታልቅስ፣ አይዞኝ። እኛ የምንሰማው እኮ ሮሮ ነው፣ የምናየው እምባ ነው። ደውለውም እኮ ደህና ነገር እኮ የሚነግረን የለም። እንዲህ ሆንኩ፣ እንዲህ ተደረገብኝ፣ እንዲህ ሆነብኝ፣ ታመምኩ፣ ታሰርኩ፣ ምን ይሻለኛል? ስልካችን ሲነሳ እንዲህ አይነት ለቅሶ ነው የምንሰማው። ስናናግርም ብሶት፣ ፈተና፣ ችግር ነው የምንሰማው። ሰው እንዴት እንደሚያሳዝን። ደህና ነህ?
አለሁ አለሁ።
ታቀኛለህ?
አዎ አዎ።
በአካል ወይስ በስም?
አይ በስም ነው የማውቁት፣ በአካልም አዮታለሁ።
እኔ ማቀ የዛሬ 7 ዓመት ነው።
አዎ አባ፣ ስህተት ውስጥ ከባድ ስህተት ውስጥ ነበርኩኝ። አያመላክተኝም እንደዚህ አይነት ነገር መጫወቻ ነበረ። ሌሊትና ቀን ነው መስራት ነው እንጂ ሌላ ነገር አላውቅም፣ አላውቅም፣ ጭራሽ አላውቅም፣ ጭራሽ አላውቅም።
አሁንም እኮ የመቅዲ ጸሎት እንጂ ይገሉ ነበረ። ሁለት ጊዜ ነው እንግዲህ total damage የሆነው መኪና ገደል ውስጥ ገብተህ ነው አይደል የተረፍከው?
አዎ አዎ አባ፣ አዎ አዎ፣ በኪነ ጥበቡ ነው የተረፍኩት። ለምንና ለማን እንደምሰራ እኮ አላውቅም። መሮጥ ብቻ ነው። በጣም ነው የምሰራው።
ቆይ ያኔ ምልክልን ዝክር ለምንድን ነበር የማትበላው?
ስህተት ውስጥ ነበርኩ አባ፣ ምንም አላውቀውም እኔ።
እሺ አትወቅ። ያኔ እሷ እኔ ጋር ትመጣለች። እንደው ልጅ ምናቲ አፍንጫው ተደፍኖ ስጋ በቅሎበት ድኖ እባካችሁ አምጡት ስል አንተ እዛ ሆነ አይ አልሄድም ማለት እኮ ይቻላል። ጠንቋይ ስትል እንግዲህ እኔን አታቀኝም።
አላቅም።
እ?
አላቅም ጭራሽ እነሱ አዎ ሳላቅ ሳላቀው።
ሳታቀኝ ነው ጠንቋይ የምትለው? አሁን በችግር በፈተና ጊዜ ተገናኘን። እንዲህ ባይሆን ጥሩ ነበር አይደል? አዎ እላታለሁ። ችግር ፈተና ውስጥ ገብቶ ከሚመጣ እባክሽ አምጪው፣ እባክሽ አምጪው እላለሁ። በቃ ሩጫ በፍጹም እንኳን እሱ ሊሄድ ሚስቱ ወደ እኔ እንዳትመጣ ጠንቋይ ነው አትሂጂ፣ ከእሱ ጋር የሚመጣውን ዝክር አልበላም አልቀምስም፣ እኔ ደግሞ ልካለው እልህ ይዞኝ ታውቃላችሁ አይደለ? እነማን ያሉ አገልጋዮች። ግን እሷ ጀግና ናት፣ ትታገላለች። በነገራችን ላይ የሚስት ወይም የባል መንፈሳዊ ጥንካሬ ለክፉ ቀን ስንቅ ነው የሚሆነው፣ የፈተና መውጫ ነው የሚሆነው፣ ከሞትም ከበሽታም መዳኛ ነው የሚሆነው። እንደነሱ ክፋት ይገሉት ነበር፣ ግን እንደ ሚስቱ ጸሎት አለ። ቤተ ክርስቲያን አትሂጂ፣ አትጸልይ፣ ዝክር አታምጪ እያለ እሷ እየለፋች ይኸው እሱን ትጠቅማለች። እሱ በጉልበት በጥበብ ይሰራል፣ እሷ ደግሞ በጸሎት ታግዘዋለች። የመተጋገዝ ውጤት ይሄ ነው። እስኪ እጅን ዘርጋ ዘርጋ ውስጥ እስኪ እንደዚህ ዘረጋል ነበር።
አይ ይኸው ተዘረጋ።
እጅ እንዲዘረጋ ነበር።
አይ አይዘረጋም።
እስኪ ዘርጋው።
አሁን ይኸው ይዘረጋል፣ ይዘረጋል።
አሁን ተዘረጋ።
ይኸው ይዘረጋል።
በፊት እንዲህ ኩርትም አድርጎ ነበር አይደል? አይነቃነቅም።
ይኸው ይታጠፋል፣ ይዘረጋል።
በፊት አይታጠፍም።
አይ የለም።
ትንሽ ነች የቀረችው። እቺ ደግሞ በጸበል ትጠፋለች።
እግዚአብሔር ይመስገን።
የራስ ጓደኞች
ተስተካክሏል። ጓደኞቻቸው ጠፉ።
ሶስት መኪና ነበር፣ የለም አመድ ሆኗል።
የለም የለም፣ በቃ ተስፋ ማስቆርጥ ነው።
እመብርሃን ወላዲተ አምላክ በእውነት ማገለግላት እመብርሃን ጨርሳ ትማር በሉት። አይዞኝ እሺ፣ እመብርሃን ካንተ ጋር ትሁን። የመቅዲ ውጤትና ጸሎት ይኸው ዛሬ
እሷ ናት የለፋችልኝ። እሷ ናት የለፋችልኝ። እሷ ናት ልጄና እሷ ናቸው የለፉት።
ደግሞ እኮ ልታመጣ ስትል ወንድምንም ልከ ሽምግልና አትውሰዱኝ ቀሲስ ጋር ብለህ
ብያለሁ። አሁን አላውቀውም እኮ ምኑን አውቃለሁ? ምን
አዎ አልተዋወቅንም እኮ አልተዋወቅንም።
ምኑን አውቃለሁ?
አይዞኝ።